አድማጭ ተመልካቾቻችን፣ ዛሬ አንድ እንግዳ ይዣለሁ። መወዳቸው ማከብራቸው እንግዳ ናቸው። እኔ ከማስተዋውቅ እሳቸው ራሳቸውን እንዲያስተዋውቁ ጋብዛለሁ። የት አደጉ፣ የት ተማሩ፣ አሁን የት ነው የሚሰሩት የሚለውን እሳቸው እንዲመልሱ በቅድሚያ ጋብዛለሁኝ። ጥሩ ጊዜ እንደሚኖረን አድማጭ ተመልካቾቻችን እርግጠኛ ነኝ።
እሺ፣ አመሰግናለሁ አቶ ሸዋንግዛው ለዚህ መድረክ ስለጋበዝከኝ። እኔ የተወለድኩት ያደግኩት በሀዲያ ዞን ሆሳና ከተማ አካባቢ ነው። ሆሳና ራስ አባተ በዋለው ትምህርት ቤት የሚባል ከአንደኛ እስከ ዘጠነኛ ድረስ ተማርኩ። አዲስ አበባ መጥቼ ደግሞ 10፣ 11 በእደ ማርያም የሚባል ልዑል በእደ ማርያም ትምህርት ቤት በአዲስ አበባ ዩኒቨርሲቲ ግቢ የሚገኝ ነው። እዛ ተማርኩኝ። 12ኛን ደግሞ American Field Service የሚባል scholarship አግኝቼ፣ ተወዳድሬ አግኝቼ አሜሪካ ሄጄ ተማርኩ። ተመልሼ የመጣው ኃይለ ሥላሴ ዩኒቨርሲቲ የሚባል የዛን ጊዜ የአሁኑ የአዲስ አበባ ዩኒቨርሲቲ ትምህርት ጀመርኩ። መሀል ላይ እንደገና ኃይለ ሥላሴ ዩኒቨርሲቲ እየተማርኩ ሳለው scholarship እንደገና ዊስኮንስን የሚባል አሜሪካን ሀገር አገኘሁና ወደ አሜሪካ ሄጄ bachelor's ኤን እዛ በጀመርኩት ትምህርት እዚሁ ኃይለ ሥላሴ ዩኒቨርሲቲ ጀምሬ በነበሩ ትምህርቶች bachelor's ኤን አገኘው። ከዛም ማስተርሴንም እዛው ተማርኩ። እንግዲህ የተማርኩት የ bachelor's በ psychology ነው። Masters ም በ psychology ነው። በኋላ መጥቼ እዚህ ሀገር እንግዲህ በፈረንጆቹ 1974 ተመርቄ መጥቼ እዚህ ሀገር ወደ 9 ዓመት 8 ዓመት እንዲህ ከሰራሁ በኋላ ተመልሼ ለዶክትሬት ደግሞ ሄድኩ። ያው የዛን ጊዜ ኃይለ ሥላሴ ዩኒቨርሲቲ፣ የአሁኑ አዲስ አበባ ዩኒቨርሲቲ lecturer ሆኜ ተቀጠርኩ። ከመጀመሪያ ጀምሮ ስራዬ ወጣ ገባ ሌሎች ጋር part time ብሰራም ያው አዲስ አበባ ዩኒቨርሲቲ ነው የኖርኩት። እንግዲህ በሳይኮሎጂ መምህርነት፣ የምርምር ስራ፣ ማማከር ስራ እንዲህ ነገሮችን ነው የሰራሁት። ሌላው ምናልባት እንግዲህ አዎ አግብቻለሁ። የአራት ልጆች አባት ነኝ። አሁን እንደውም አያት ነኝ። የብዙ ልጆች፣ ቁጥራቸውን አልነግርም። እና ሌላ ተጨማሪ ጥያቄ ካለ ላነሳ እችላለሁ።
አዎ፣ አይ አድማጭ ተመልካቾቻችን መካከል ወጣቶችና ተማሪዎች ስላሉ ፕሮፌሰር ሀብታሙ ፕሮፌሰር የሚኮነው ከየት ጀምሮ ነው? ዩኒቨርሲቲው ሲያስቀር የመጀመሪያው መጠሪያ ምንድን ነው? ስለዚህ ደረጃውን እየጠበቀ እስከ ሙሉ ፕሮፌሰር የሚደረሰው ምን እንደሆነ ወጣቶች ቢሰሙ ለእነሱም የወደፊት ሕይወት እቅዳቸው ያበረታታል ብዬ ስለማስብ ብዙ ደረጃዎች እንዳሉት ነው የምገምተውና እሱን ቢነግሩልን።
እሺ፣ አመሰግናለሁ። የዩኒቨርሲቲ አሁን የአዲስ አበባ ዩኒቨርሲቲን ብንወስድ ሌሎችም ያው ከሞላ ጎደል ተመሳሳይ ሂደት ነው የሚከተሉት። መጀመሪያ በ bachelor's degree 4 ዓመት ትምህርት ተምሮ bachelor's ያገኛል። 12ኛ ጨርሶ 4 ዓመት bachelor's በአብዛኛው ማለት ነው። Engineering፣ ሕግ፣ medicine 5 ዓመት ሊሆን ይችላል፣ 6 ዓመት ሊሆን ይችላል። ብዙዎቹ ግን በ4 ዓመት ነው bachelor's የመጀመሪያ ዲግሪ ያገኛሉ። ያንን ዩኒቨርሲቲዎች እነዚህ bachelor's ያላቸውን ጎበዝ የሆኑ ተማሪዎችን፣ ጎበዝ ማለት አንደኛ ሁለተኛ የሚወጡ ከ4 ነጥብ 3.5፣ 3.7፣ 3.8 እንግዲህ ለማስተማር ለምርምርም ደግሞ ተሰጥኦ ያላቸው በ interview በባህሪ እንዲህ ያቺ የውጤቷ ብቻ አይደለም፣ ያ ተደምሮ እዛ ይቀራሉ። Graduate assistant ተብሎ ነው ምሩቅ ረዳት፣ ምሩቅ እንደማለት graduate assistant ምሩቅ ነው፣ ረዳት ነው። ለሌሎቹ ፕሮፌሰሮች ጠና ላሉ መምህራን የሚረዳ ምትረዳ ማለት ነው። መጀመሪያ graduate assistant፣ ከዛ የተወሰነ ጊዜ ሰርተው አንድ ዓመት ምናልባት graduate assistant ሆነው ወደሚቀጥለው ደረጃ ሊያድጉ ይችላሉ። ግን ከዛ ደግሞ አሁን በብዛት ማስተርስ ፕሮግራሞች ስላሉን ማስትሬት ዲግሪ ይገባሉ። ማስትሬት ዲግሪ ብዙ ጊዜ 2 ዓመት ነው የሚፈጀው። የ bachelor's ኡ ያው 4 ዓመት ብያለው በአብዛኛው፣ የማስተርሱን በአብዛኛው 2 ዓመት ይፈጃል። ያንን እንጨርስና ወደ lecturer የሚባል ማዕረግ ይቀጠራሉ። ተመጣጣኝ ነው። ልክ አሁን አንድ ሰው በ psychology bachelor's አለው፣ በባዮሎጂ bachelor's አለው፣ ወይም በ psychology masters አለው። እንዲህ ሲባል ማስተርስ ያለው lecturer ወደሚል ይወስዳል። አሁን አንዳንድ ጋር የጀማሪ lecturer፣ መካከለኛ ወይ senior እንዲህ እንዲህ የሚሉ ሊኖሩ ይችላሉ። ግን ዋና እንትኑ lecturer ነው። ከዛ lecturer ሆኖ የተወሰነ ያህል ይሰራና ትሰራና ታስተምርና ማለት ነው፣ ምርምር ሰርተው ወደ ዶክትሬት ይሄዳሉ። ብዙ ጊዜ እንግዲህ የተለመደውን ነው። አንዳንድ exceptions ይኖራሉ። እሱን በኋላ እመለስበታለሁ። እና ለዶክትሬት ዶክትሬት ይማሩና ዶክትሬት ያገኘ ሰው automatically assistant professor የሚባል ማዕረግ ይኖረዋል። እና assistant professor ነው። Assistant professor እንግዲህ የተወሰነ ዓመታት ሰርቶ ማሳተም ያለበት የምርምር ስራዎች አሉ የሚፈለግ፣ በአብዛኛው እንበል ሁለት ጽሁፎች፣ ሁለት የምርምር ስራዎች በጆርናል ላይ በመጽሐፍ ላይ የሚታተም ያሳትማል። አንድ 4 ዓመት ሰርቶ ማለት ነው። ዝም ብሎ መጀመሪያውኑ ዓመት አራት አሳትሞም ሊሆን አይችልም። አንድ ብቻ አሳትሞም ሊሆን አይችልም። እና በርከት ያለ ካሳተመ ጥሩ። እና 4 ዓመት በ assistant professor ነት ያገለግልና associate professor ይሆናል። እነዛን መስፈርቶች ካሟላ፣ ያንን ምርምር አድርጎ በስራ አፈጻጸሙ የተማሪዎች ግምገማ፣ የባልደረባ ግምገማ፣ የአለቃ ግምገማ አለ። ይሄ performance evaluation ኑ እንግዲህ ከ average በላይ መሆን አለበት። አማካይ የሆነ ወይም ከአማካይ በታች ከሆነ ወደሚቀጥለው አይሄድም። ከአማካይ በላይ መሆን አለበት እና ያንን ያሟላ እንግዲህ እያንዳንዱ የሆኑ ኮሚቴዎች አሉ። Academic commission የሚባል፣ የ department council፣ general assembly እንዲህ የሚባሉ ደረጃዎች ላይ ነው የሚያልፈው ይሄ። ከዛ እንግዲህ associate professor፣ ከ assistant ወደ associate ተባባሪ ፕሮፌሰር ይሆናል። ተባባሪ ፕሮፌሰር ሆኖ ደግሞ አንድ 4 ዓመት ያህል ይሰራል፣ ትሰራለች። እና መስራት ብቻውን አይደለም። በዛ በስራ ላይ ግምገማ አለ። በማስተማሩ፣ ምክር በመስጠቱ፣ ተማሪዎችን በማማከሩ በተጨማሪ ማሳተም ያለበት የምርምር ስራ አለ። እና እዛም ላይ አንድ፣ ሁለት፣ ሶስት፣ አራት እንደየወቅቱ፣ በእኛ ጊዜ አነስ ይላል። አሁን ትንሽ ያዝ እየተደረገ መጥቷል። ምንም እንኳ የትምህርቱ ጥራት እንደው ቀንሷል ብንልም ለፕሮፌሰር ለመሆን ትንሽ ማሳተም ያለባቸው በርከት ያለ ምርምር ስራዎችን ነው። እና ተባባሪ ፕሮፌሰር ሆኖ እንበል 4 ዓመት፣ 5 ዓመት፣ 6 ዓመት፣ 10ም ሊሆን ይችላል ከሰራ በኋላ እነዛን መስፈርቶች የማሳተምን፣ የተማሪዎች ግምገማ ከአማካይ በላይ፣ የባልደረቦች ሌላ staff ማለት ባልደረቦች ግምገማ፣ ኮሚቴዎችና ገምጋሚዎች ብቻ ሳይሆን ለውጭ፣ ለውጭ ሲባል ሌላ ሀገር አሜሪካን ሊሆን ይችላል፣ እንግሊዝ ሀገር ሊሆን ይችላል፣ ይላካል። ይሄ ለ professorship የሚያበቃ ነው ወይ ይሄ ስራ? ያ ጠቅላላ የሰራ ነው የሰራሁት፣ ያ ያስተማርኩት፣ ያገኘሁት ውጤት የተማሪዎች ውጤትም ይሆናል። የእነዚህ ምርምር ስራዎች በተለይ አጠቃላይ ለእውቀት ያደረገው አስተዋጽኦ ፕሮፌሰር ያሰኛል ወይ የሚል ግምገማ ይካሄዳል። በሀገር ውስጥ ባሉ ሰዎች፣ ውጭ ሀገር ባሉት። ያ ሲሟላ ነው እንግዲህ ወደ ፕሮፌሰርነት የዩኒቨርሲቲው ሴኔት ያጸድቅና አሁን ፕሮፌሰር ሴኔት ላይም አያበቃም። ከዛ በኋላ ቦርድ አለ። የዩኒቨርሲቲ ቦርድ የሚባል አለ። ለቦርዱ ይቀርባል እና ቦርዱ ያንን ተመልክቶ ከስር ጀምሮ የተሰራውን ገምግሞ መሟላቱን ካረጋገጠ ቦርዱ ያው እከሌ ፕሮፌሰር ነው ከዚህ ቀን ጀምሮ በዚህ መስክ በማህበራዊ ሳይኮሎጂ፣ በኬሚስትሪ፣ በባዮሎጂ ወይ በማስተማር ስራ እንዲህ ብሎ ይሰይማል። እና ይሄ ነው ሂደቱ በዩኒቨርሲቲ ውስጥ ያሉ። ሌሎች እንግዲህ በ library መስክ፣ ምናልባት የተወሰነ የኪነ ጥበብ መስክ እንዲህ እንዲህ ለየት ያለ አካሄድ፣ ከሞላ ጎደል ግን ተመጣጣኝ እንትን ነው እና በዛ ነው ሂደቱ፣ እንደዛ ነው።
አድማጭ ተመልካቾቻችን፣ በተለይ በትምህርት ላይ ያላችሁና በስራም ላይ ሆኖ ወጣቶች ያላችሁ professorship እንዴት እንደሚደረስ ፕሮፌሰር ሀብታሙ አስረድተውናል። ከዛ በኋላ ደግሞ አንድ ሌላ አለ ከፕሮፌሰር በላይ።
ከፕሮፌሰር በላይ ምናልባት አንዳንዴ የለም በመሰረቱ ግን የክብር እንደዚሁ የሚሰጡ እንትኖች ይኖራሉ። ወይም ብዙ ጊዜ ያው ፕሮፌሰር ነው ግን emeritus ተብሎ የእዛው ዩኒቨርሲቲ ውስጥ ብዙ አስተዋጽኦ ላደረገ ሰው እዛው ዩኒቨርሲቲ እንዲቆይና በቃ እስከሚሞት ድረስ ቢሮ እንዲጠቀም፣ የዩኒቨርሲቲ መታወቂያ እንዲጠቀም፣ ያ ደሞዙ ብቻ ይቀራል። የቀረውን መብት በሙሉ ይዞ የሚቆዩ እንግዲህ ሰውየውም ሴትዮዋም ጠይቃ ዩኒቨርሲቲው department ተስማምቶ እንደገና ይሄ በዩኒቨርሲቲው ሴኔት የሚጸድቅ professor emeritus የሚባል አለ።
ፕሮፌሰር ስንት article፣ ስንት መጽሐፍ አሳትመዋል?
በጣም ብዙ ነው። ምናልባት እንግዲህ ትናንሹንም ትልልቁንም የቱ ነው እንደው ይሄ peer reviewed ሆኖ የቱ የታተመ ነው፣ የቱ ኮንፈረንስ ላይ እንዲህ እንዲህ የሚል ልዩነት ይኖራል በ academia ውስጥ። ሆኖም ግን ከ100 በላይ ነው። ከ100 በላይ የሆኑ ጽሁፎች እንግዲህ article ኦች፣ መጽሐፍ ራሱ booklet ኦች እንደዚህ አሳትሜያለሁ። ከነዛ ውስጥ ምናልባት እንደው ከግማሽ በላዩ በ peer reviewed የሆነ፣ የሚገርመው ነገር ደግሞ ግማሽ ያህሉ ፕሮፌሰር ከሆንኩ በኋላ የታተመ ነው። ቀደም ሲል የነበረው ምናልባት እንግዲህ ከልምድም ከብስለትም የመጣ ይመስለኛል። ማሳተሙ ከዛ በኋላ በጣም ይቀላል፣ እየቀለለ በዛ የተነሳ ብዙ መጽሐፎችም ጽሁፎችም ኮንፈረንሶች ላይ ጽሁፍ ማቅረብም ንግግር ማድረግም ከዛ በኋላ ብዙ ስለሆነ ግማሽ በላዩ ፕሮፌሰር ከሆንኩ በኋላ ነው።
ወደ ዕለቱ ውይይታችን ከመግባቴ በፊት የዩኒቨርሲቲ ምሁራን ይመራመራሉ ይመራመራሉ፣ በአማርኛ ወይም በሀገር ውስጥ ባሉ ቋንቋዎች ተተርጉሞ ለሕብረተሰቡ አይደርስም የሚባል አለ። አንድ መጽሐፍ ግን በአማርኛ አለዎት።
አዎ።
እዛ ላይ ምን ይመክራሉ? አሁን ህዝቡ ግራ ይገባዋል። ይሄ ሁሉ ምሁር እያለ ለምን እንቸገራለን? ይሄ ሁሉ ምሁር እያለ ለምን ግራ እንጋባለን? ይሄ ሁሉ ምሁር እያለ መሪዎቻችንን የሚመክራቸው ጠፍቶ ነው? ምክር ነው ምንድን ነው? በአጠቃላይ አሁን senior professor ስለሆኑ፣ ብዙ ዓመት ስለቆዩ ምርምሮች ለተራው ህዝብ፣ ተራው ህዝብ ብቻ ሳይሆን ማንበብ ለሚችለው፣ መጀመሪያ ዲግሪ ላለው፣ ሁለተኛ ዲግሪ ላለውም የሚደርስበት ደግሞ ታትሞ ወደ ህዝብ የሚሰራጭበት ሰፊ ችግር ያለ ይመስለኛልና እንደው ምን ቢሆን ጥሩ ነው በዚህ ጉዳይ ላይ የሚሉትን አስተያየት።
እሺ፣ ይሄ በጣም ሰፊ ርዕስ ነው፣ አከራካሪም ነው። ከዚህ በፊት ተከራክረን እዚህ ምሁራኑ መካከል አድርገን የምናውቀው ነው። የዛሬ እንግዲህ 40 ዓመት ገደማ ልበል፣ 35 ዓመት ገደማ የተወሰንን ሰዎች፣ አንድ ሁለቱ ከዚህ ዓለም በሞት ተለይተዋል። አንድ ሁለት ሶስቱ አሁንም አሉ። ይሄ የከፍተኛ ትምህርት ማስተማሪያ ቋንቋ እንደምታውቀው ኢትዮጵያ ውስጥ በእንግሊዝኛ ነው እና ይሄ በእንግሊዝኛ የሆነ ለምንድን ነው ወደ አማርኛ፣ ወደ አገራዊ ቋንቋ እንበል፣ የኦሮምኛም ሊመጣ ይችላል። ቀጥሎ በሶስተኛ ደረጃ ትግርኛም ሊሆን ይችላል እና ለምንድን ነው በአማርኛ የማይጀመረው? ሳይንስና ቴክኖሎጂ እውቀት ቅድም አንተ እንዳልከውም እውቀት ለሰው እንዲተላለፍ፣ ለሕዝቡ እንዲተላለፍ ለማድረግ የዩኒቨርሲቲ ማስተማሪያ ቋንቋ እንግሊዝኛ ከሚሆን ለምን አማርኛ አይሆንም? Gradually ደግሞ ጊዜ ወስዶ በሌሎችም ቋንቋዎች ሊሆን ይችላል የሚል ተጀምሮ ነበር ዩኒቨርሲቲ ውስጥ። ለምሳሌ አሁን philosophy የተወሰኑ ኮርሶችን በአማርኛ አንድ batch ሁለት batch እንደዚህ በአማርኛ በማስተማር እንዲመረቅ አድርገዋል። አንድ ሰው በዛ ገፍቶበት ማለት ነው ተፈቅዶ እና እዛ ጭቅጭቅ ነበረ። ይሄንን ልንተረጉም እንችላለን ወይ? እንደዚህ ልናደርግ እንችላለን ወይ? ጊዜ ይወስዳል። አዎ ይውሰድ እንበል እንግዲህ የዛሬ ቅድም እንዳልኩ 40 ዓመት 35 ዓመት ነው ይሄንን ያነሳ ነውና እኔም በበኩሌ በዛን ጊዜ በአማርኛ አሳተምኩ። የመጀመሪያ article ኤ፣ የመጀመሪያ ምርምር ጽሁፌ በባህር ዳር ከተማና ዙሪያ የህፃናት የልጆች አስተዳደግን በሚመለከት ነው። እሱን አሳተምኩ በአማርኛ እና ሌሎችም በአማርኛ የታተሙ ጽሁፎች አሉ። አሁንም ቢሆን የተለያዩ መድረኮች ላይ እንዲህ አጋጣሚ ሳገኝ በአማርኛ አሳትማለሁ። ምንድን ነው አሁን ያልከው ይሄ ህዝባችን ያለው የምርምር ስራችን ቅድም አንተም እንዳልከው ምርምሩ ዝም ብሎ ለ shelf ያህል ጆርናል ውስጥ እንትን ብሎ ቁጭ ማለት ወይ proceeding ላይ መቀመጥ ነው እንጂ ወደ ህዝቡ አልተሸጋገረም። ወደ ችግር መፍታቱ፣ ወደ መፍትሄ መፈለጉ፣ ቀጥሎ ደግሞ ሌሎች አንብበው ከኔ የተሻለ እየሰሩ የሚሄዱበት ሁኔታ አልተፈጠረም። ይሄ ምክንያቱም በእንግሊዝኛ ጽፈን ሳይሰራጭ ቀርቶ። በዚህ ረገድ አንድ ሁለት ነገር ላነሳ እፈልጋለሁ። የዚህ አሁን የዶክትሬት ተማሪዎችን አማክራለሁ። ዶክትሬት ተማሪዎች በአማካይ 200 ገጽ፣ 250፣ 300 ገጽ ጽሁፍ ነው የሚጽፉት። ብዙ እውቀት ነው ከዛ ዶክትሬት ተማሪዎች dissertation ላይ ያለው። አሁን ያ በአማርኛ ባጭሩ እንበል ወደ 10 ገጽ 20 ገጽ ተደርጎ ዋና ፍሬ ሀሳቡ በሆነ መጽሔት መልክ ለህብረተሰቡ የሚደርስበትን ዘዴ ቢፈለግ ብዬ እመኛለሁ። አሁን ተማሪዎቹ ያንን ይጨርሳሉ፣ እነሱም ዶክተር ይባላሉ፣ ይሄዳሉ። እኛም ያንን ስራችን ሰራን አለ ቀጥሎ ወዳለው እንሄዳለንና ይሄ አሁን በየሼልፉ ተደርድሮ ያለው የዶክትሬቱ የማስትሬቱ ጽሁፎች እና ግለሰቦች ደግሞ የሚሰሩት የምርምር ስራዎች የሚሰራጭበት ለህዝብ የሚደርስበት ዘዴ በእውነት መንግስትም አለቆቻችንም ምሁራንም ቢያስቡበት አሁንም የዘገየ ጉዳይ አይደለም። አሁንም ቢሆን የሆነ ነገር በዚህ አይነት ነው ወይ የምንቀጥለው? ህዝቡ ያለበት ደረጃ ሌላ፣ ምሁራኑ ለራሳቸው እዛው እርስ በራሳችን ተምረን ተመራምረን ተከራክረን እዛው ዝም ብሎ የሚቀር ነው ወይ? በዚህ መቀጠል አለበት ወይ? እንዴት ነው ለእድገት? እንግዲህ የሰው ልጅ እድገት ነው ትልቁ ነገር። ቴክኖሎጂውን በቀላሉ transfer ማድረግ እንችላለን። መንገድን አንዱን አምጥተን ብር ካለ ዶላሩ ካለ ስራ ልትል ይችላል። ይህን ህንፃ አንዱ ፈረንጅ፣ አንዱ ቻይናዊ፣ አንዱ ጀርመን መጥቶ ሊሰራ ይችላል። የሰው አእምሮ ላይ፣ የሰው habit ላይ፣ የሰው ኑሮ ላይ፣ የሰው አመለካከት ላይ ግን ቢሰራና የኢትዮጵያውያን ማለት ነው እና በዛ መልክ ብንጓዝ የተሻለ ምናድግ ምንዳብር ይመስለኛል።
በጣም አመሰግናለሁ። ይሄ ሰፊ ሀሳብ ነው እንደተባለውም የሚመለከታቸውን ሰዎች እድል እና ሁኔታው ሲመቻች አሳትፈን በአብይነት እናነሳዋለን። ወደ ዛሬው ነገራችን ስንሄድ ፕሮፌሰር social psychologist ናቸው። በአማርኛ ማህበራዊ ስነ ልቦና ምሁር ናቸው። ለመጀመሪያ የምጠይቀው አንድ መጽሐፍ ውስጥ በአንድ ወቅት የቀረበ አስተሳሰብ ነው ለመጀመር የሚረዳን። ለእድገት የሚያመች የባህሪ ዘመናዊነት፣ ለእድገት የሚያመች የባህሪ ዘመናዊነት overall ወይም individual psychological modernity ወይም individual psychological modernity ተብሎ በአንድ ጽሁፋቸው ላይ በአንድ አጋጣሚ ከተናገሩት ነው የምወስደው። ይሄ ደግሞ እጥር ምጥን ብሎ አንድ ሰው ሊደርስበት የሚገባ የባህሪ ዘመናዊነት 15 ነጥቦች ተጽፈዋል። እነዛ ጥልቅ የሆኑ ግን በአጫጭር አረፍተ ነገሮች የተሰሩ ናቸው። እነሱ ጋር በመጀመር ከዛ በኋላ የልጆች አስተዳደግ፣ የወጣቶች ጤናማ አቅጣጫ፣ ቤተሰብን፣ ለባህሪ ለውጥ ለማምጣት እንቅፋት የሚሆኑ ነገሮችን እያልን እንቀጥላለን። አንደኛ ፕሮፌሰር፣ እነዚህ ነጥቦች ጥልቅና እኔና ባለቤቴ ስናነባቸው ይህንን እናሟላለን ወይስ ይጎለናል እየተባባልን ብዙ የተወያየንበታቸው ነጥቦች ናቸውና የመጀመሪያው አጠቃላይ አመለካከቱ ባለፈው ታሪክ ላይ ሳይሆን በአሁኑና በወደፊቱ ሁኔታ ላይ የሚያተኩር የምታተኩር ይላል። ባለፈው ጊዜ አድማጭ ተመልካቾቻችን ስለ መተው ሁለት ሰዎች ጋብዤ ነበር። መተው የሚል መጽሐፍ ያሳተሙ ዶክተር ተስፋዬ ሰለሞንና መተው ደግሞ ከሳይኮሎጂ አንጻር አቶ ወንዶሰን ተሾመን ጋብዤ ነበር። ዛሬ ሙሉ ፕሮፌሰር ስላገኘን ባለፈው ታሪክ ላይ ሳይሆን በአሁኑና በወደፊቱ ላይ የማተኮር ጉዳይ ብዙ ሰዎችም እንደሚሉት ባለፈው ላይ የኢትዮጵያ ሕዝብ የሚያተኩረው ባለፈው ላይ ነው፣ ወይም በምኞት ስለ ነገ ነው ጊዜውን የሚያለፋው፣ ዛሬን ግን ያባክናል ይባላል። የጥቅል አስተያየት ነው። ግን አሁን እንዴት እንኑር የሚል ስለሆነ ይሄ የቴሌቪዥን ፕሮግራማችን እንዴት ነው ይሄ ለእድገት የሚያመች ባህሪ እያንዳንዳችን ጋር እንዲኖር የሚደረገው ምን ማለትስ ነው? ከአንደኛው ብንጀምር።
እሺ፣ አመሰግናለሁ። የትንሽ background ብሰጥ ጥሩ ነው። እችን ገልብጠህ በማምጣትህም ደግሞ አመሰግናለሁ። ይሄ የዛሬ እንግዲህ 12 15 ዓመት ሊሆን ይችላል። እንግዲህ የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር 2020 ብሎ ኢትዮጵያ እንግዲህ ከተወሰነ ከ20 ዓመት በኋላ፣ ከተወሰነ ዓመታት በኋላ ምን ትመስላለች የሚል የተለያዩ ምሁራንን ጋብዞ እዛ ላይ እንግዲህ በሀገሪቱ እውቅ የተባሉ ሰዎች ቀርበው ንግግር ያደረጉበት ነው፣ ጽሁፍ ያቀረቡበት ነው። እዛ ላይ ደግሞ እኔ በአንዱ ጽሁፍ ላይ አስተያየት እንድሰጥ ተጠይቄ በዛ ብዙ ተጨንቄበት ጨምቄ፣ አንተም እንደተረዳኸው ብዙ ሀሳቦችን ጨምቄ በስንት ገጽ ነች እንደው አራት አምስት ገጽ ነው መሰለኝ በዛ የገለጽኩበት ነው። እና የመጀመሪያው እውነት ነው። አንድ እንደው ቀደም ብሎ ትንሽ አንድ አጠቃላይ ንግግር ትንሽ አረፍተ ነገር ብሰነዝር እድገት የሰው ልጅ እድገት ነው ዋናው ጉዳይ ለአገር። የሰው ባህሪ ለውጥ ነው። የሰው ልጅ አስተሳሰብ፣ የኛ አስተሳሰብ ለውጥ ነው ትልቁ ነገር። ለምሳሌ አሁን ስለ ዴሞክራሲ እናወራለን አይደለም? አሁን በየዜናው ዝም ብለህ ከፍተህ ዴሞክራሲ የሚል ቃል በየቀኑ አንድ 10 ጊዜ የሚባል ይመስለኛል በአንዷ ፕሮግራም። እና ዴሞክራሲ ያቺ በምርጫ የምትመጣዋ ዴሞክራሲ ብቻ አይደለችም ለእኛ፣ እንደ ማህበራዊ ሳይኮሎጂስት፣ እንደ ትምህርት ሰው ዴሞክራሲ ተሳትፎን፣ መከባበርን፣ መብት ማክበርን፣ ከራስህ ከዛ ከቤተሰብህ ከልጆች ከባለቤትህ ጋር ያለውን ግንኙነት ሁሉ የሚመለከት ነው። እዛ አንተ ጨቋኝ ሆነ ዝም በል አታርግ፣ ይሄን እንዲህ አትሁን፣ በኋላ የምንመጣበት ነው ይሄ ጉዳይ። እና ከዛ አንተ dictator ሆነ፣ መስሪያ ቤትም እንደዚሁ አንተ ፈላጭ ቆራጭ ሆነ፣ ከጓደኞችም ጋር እና ይሄ እንዲህ ያለ ስርዓት ዴሞክራሲ አይገነባም። ዲሞክራሲ ተብሎ እቺ የምርጫዋ ነገር ይሄ ፖለቲካ ፓርቲ አሸንፎ የሆነ ፓርላማ ተሰብስቦ እጅ አንስቶ በዛ በዛ አይመጣም። አዎ ያ የተወሰነ ያህል አስተዋጽኦ ይኖረዋል። ስለዚህ ወደ ልማቱ ወደ እድገቱ ስንመጣ ሊጠቅሙን የሚችሉት የኛ አመለካከት፣ የኛ ባህሪ፣ የኛ አስተያየት ማደግ አለበት። እንዴት ነው የሚያድገው? ምን አካባቢ ላይ ነው እንደው ብናተኩር የሚሻለው የሚለውን ወሰድኩና ብዙ መጽሐፎች ብዙ አገሮች ያደጉበትን ባህላዊ ሁኔታ፣ ኢኮኖሚያዊ ሁኔታ፣ ፖለቲካዊ ሁኔታ ተመልክተን ካሉ ጽሁፎች እነዚህን 15 ለቀምኩና አወጣው። እነዚህን አሁን ቅድም mention ያረካቸው አንዱ የመጀመሪያው ከእነዚህ ውስጥ አጠቃላይ አመለካከቱ ባለው ታሪክ ያ ወደኋላ በቃ ሁልጊዜ ስለ አያቱ፣ ስለ ቅድመ አያቱ፣ ስለዛ ብቻ እያሰበ ከሚውል ስለ ዛሬና ስለ ወደፊት። አሁን ያኛውን ጭራሽ አያስብ አይደል? ያ ለመንደርደሪያ ለመነሻ ያገልግል እንጂ እሱ አይደለም ትኩረት መሆን ያለበት። ትኩረቱ ዛሬና ነገ፣ ወደፊት ወደፊት ነገር ምን ላድርግ፣ ስለ ልጆቼ፣ ስለ አካባቢ፣ ስለ አገራችን እንዲህ ብሎ ስለ እውቀት፣ ችሎታ፣ ብቃት እንዲህ ነው እንጂ ማሰብ ያለበት። ሁልጊዜ የኋላውን ብቻ እየተናገረ ከሄደ ይሄ አይጠቅምም ለእድገት። እንዳልጠቀመ ነው ብዙ አገሮች የሚያሳዩት። አሁን እንደኛ አገር የሚመስል በእውነት የአንድ ሁለት ታላላቅ ደራሲያንን በጣም ማከብራቸው አሉ። I'm sure አንተም የምታከብራቸው ሐዲስ አለማየሁንና ከበደ ሚካኤልን እንውሰድ። ከበደ ሚካኤል አሁን ይሄ ጃፓን እንዴት ሰለጠነች የሚል መጽሐፍ አላቸው። በገበያም በቀላሉ የሚገኝ መጽሐፍ ነው እና የጃፓንን ባህል ብትመለከት እንደኛው በጣም ሰው አክባሪ፣ ጠቅላይ ሚኒስትሩ ለጥ ብሎ ሰላምታ እንደሚሰጥ ታውቃለህ። አይተህ ካላየህ በሆነ ጊዜ አንድ ሹም የመብራት ኃይል መብራት ጠፍቶ ሹሙ 20 ደቂቃ መብራት ጠፋ። ያንኑ 20 ደቂቃ ህዝቡን እሱ ተነስቶ አጎንብሶ ይቅርታ ሲጠይቅ አይቻልም። ከዛ በኋላ እንደውም ስራውን resign ያደረገ ይመስለኛል። እሱ አይደለም ያጠፋው፣ ግን የበታች የበታች ላደረገው እና ይሄ ትህትናው፣ እርስ በርስ መደጋገፉ፣ መረዳዳቱ፣ ለስራ ክብር መስጠቱ እንዲህ እንዲህ ነገሮች ላይ አሁን የጃፓን ባህል ከኛ ጋር የሚመሳሰል አለው። ከኛ ግን ወጥተው ነጥቀው ሄደው አሁን እንበል አሜሪካና ጃፓን ያላቸውን ፍቅር ተመልከት። አሜሪካና ጃፓን እኮ ምን በጭራሽ በሰው ልጅ ያልተፈጸመ መቼም ተፈጽሞ የማያውቅ ነገር እኮ የፈጸመች ነች አሜሪካ በጃፓን ላይ። እስካሁንም ድረስ ያ የተፈጸመው ቦምብ እስካሁንም ድረስ በልጆች ላይ እየተከሰተ የተለየ አይነት በሽታና አድርገዋል። እና እነዚህ ይቅር ብለው ያንን አልፈው የወደፊቱን ኑሯቸውን ጃፓን ዛሬ እንግዲህ ካሉት ከዓለም አንድ የመጨረሻ አራት፣ አምስት፣ ስድስት top አገሮች ከሚባሉት አንዱ ነች። እና ስለዚህ ይሄ የመጀመሪያዋ ምናልባት ብትፈቅድልኝና ወይ ወደዛ ትሄድ እንደሆነ አላውቅም። ሌሎቹን ብጠቃቅስ ደስ ይለኛል።
እንዴ 15ቱ ነው።
15ቱ ነው።
ማብራሪያ ይፈልጋሉ።
እሺ፣ ማብራሪያ እያንዳንዱ አዎ፣ እያንዳንዱ
Simple ይመስላሉ። ግን አድማጭ ተመልካቾቻችን ደግሞ ይህንን እውቀት ከሰሙ በኋላ እኔ ምን ያህል ደርሼበታለሁ ብለው ገምግመው እንዴት ላሻሽሉ፣ ወደዚህ ደረጃ እንዴት ልድረስ እንዲሉ ነው።
እሺ፣ አመሰግናለሁ። ጥሩ ነው፣ ጥሩ ነው። እንዳውም እግረ መንገዳቸውን እያንዳንዱንም እየተመለከቱ በዚህ ረገድ እኔ የት ነኝ የሚለውን ቢመለከቱ ይሄ ጥሩ ሀሳብ። ሁለተኛዋ ባህሪ አዳዲስ ነገሮችን፣ አዳዲስ አሰራሮችን፣ ጠቃሚ ድርጊቶችን የሚቀበል፣ የሚሞክር። እንግዲህ ይሄ ሰዎች አንዴ የለመዷትን በቃ ከዛ ውጭ ሌላ የተሻለ እንዲህ ሞክርና ሞክሮ አይቶ ይሄ ይስማማል፣ ይሄ ያስኬዳል፣ ይሄኛው መንገድ አጠር ያረገዋል፣ ይሄ የተሻለ ይሰራል፣ የበለጠ አስፈላጊ ነው። እዛው ያቺ አንዴ የያዝናትን ብቻ የምናቃትን ብቻ ይዘን አንለወጥም። መሞከር አዎ፣ እዛ መሀል መውደቅ ይኖራል። አዎ፣ ልጆች እኮ ህፃናት እኮ የተወሰነ ያህል ለመራመድ ካልወደቁ መራመድ አይችሉም። ልጆችን እስቲ አስታውስ፣ እንዴት እየሆኑ ነው? ተቀመጡ፣ መዳህ ጀመሩ፣ ከዛ መሄድ ስንት ወድቀዋል። አዎ እየወደቁማ ነው። ከዛ በኋላ ወደ መዝለሉም ወደ መሮጡም የሚካሄደው እንግዲህ ጠቃሚ የሆኑትን አሰራሮች፣ ድርጊቶችን መሞከር ተገቢ ነው የሚል ነው። ሶስተኛው ስለ አካባቢው፣ ስለ ህብረተሰብ፣ ስለ ተለያዩ ጉዳዮች ግንዛቤና ሰፋ ያለ አመለካከት ያለው። እንግዲህ ስለ አካባቢው፣ ስለ ኢትዮጵያ፣ ስለ environment፣ እዛ ማህበረሰባችን የተለያዩ ጉዳዮችን ዜና በመስማት፣ በማንበብ፣ ንባብ በጣም በጣም ወሳኝ ነገር ነው። ምናልባት በኋላ በልጆች ጉዳይ ላይ የምንመለስበት ይሆናል እና ይሄ ህብረተሰባችን እንደው ሰው የምናነብ ይመስላል። እኔ አንዳንድ ቁጥሮች የታተሙትን መጽሐፎች ብዛት 10,000 ነው ያሳተምኩት። ትልልቅ ቆንጆ መጽሐፎች። ቅርብ ቀን አንድ በመሪነት ላይ አንድ መጽሐፍ ገምግሜ ነበረና ስንት አሳተምክ አልኩት። 5,000 ምናምን። ለምን አይሸጥም? ልብ በል እንግዲህ 120፣ 115፣ 110 ሚሊዮን ህዝብ ያለበት፣ 30 ሚሊዮን ትምህርት ቤት ያለበት፣ 30 ሚሊዮን ሰዎች፣ ህፃናት፣ ተማሪዎች ትምህርት ቤት ያሉት። ይሄ ዩኒቨርሲቲ አንደኛ ደረጃ፣ ሁለተኛ ደረጃ እንዲህ የምንለውን ስንቆጥር 30 ሚሊዮን፣ 28 ሚሊዮን ትምህርት ቤት ነው ያለው። ይህ ሁሉ ትምህርት ማንበብ የሚፈልግ ህዝብ ባለበት ሀገር 5,000፣ 10,000 እንደዚህ መጽሐፍ ነው የሚያሳትሙትና እዚህ ላይ እኔ እንደው የበለጠ ማንበቡ የበለጠ ልጆችንም ራሳችንም መምህራኑም የፖለቲካ ሰዎችም ይሄ ማንበቡ ላይ ብናተኩርና ለዛ ክብደት ብንሰጥ ጥሩ ነው። ያ ደግሞ የአካባቢን ግንዛቤ፣ የአገርን ግንዛቤ፣ የዓለምን ግንዛቤ እንዲኖረን ስለሚያግዘን ማለት ነው። አራተኛው በሰዎችና በድርጅቶች ላይ እምነት ያለው ኃላፊነት የሚሰጥ። የሆነ ያህል ድርጅቶች ቃል ከተገባ እኮ trust መኖር አለበት። ጻፈልህ፣ ይሄንን አደርጋለሁ ወይም ይሄ ይፈጸማል፣ በዚህ ጊዜ ይሄ ይሰጣል፣ በዚህ ሰዓት ይሄ ይሆናል። ያን መተማመን መኖር አለበት። አለበለዚያ ዝም ብሎ ቃል ተሰጥቶም በጽሁፍ ተብሎም መተማመኑ ከሌለ አገር አያድግም፣ ህብረተሰብ አያድግም። ሌላ ዘዴ፣ ሌላ መንገድ ወደ መፈለግ ሊወስደን ነው። ስለዚህ trust ለ institution ላይ፣ trust የሃይማኖት ድርጅት ላይ፣ ፖለቲካ ድርጅት ላይ፣ መስሪያ ቤት ላይ፣ ቀጣሪ ላይ፣ አለቃ ላይ የተወሰነ trust ያስፈልጋል። ያንን እንዲኖር ያስፈልጋል። ያለመተማመን የውሸት ነው እንግዲህ ቃል የተሰጠውም የውሸት ነው። ነገ ስመጣ ደግሞ ጨርሴ እሰጥሃለሁ ያለውን አይጨርስም። እንዲህ እንዲህ ውስጥ ከገባን አናድግም። አምስተኛው ራሱን የሚያከብር፣ ሌሎችን ከነ ልዩነታቸው የሚቀበልና የሚያከብር። አንዱ እንደው ሸዋን ግዛው አንዱ ችግራችን ይመስለኛል ይሄ። በሰዎች መካከል ልዩነት ይኖራል። በልጆች መካከል ልዩነት አለ። በእኔና በአንተ መካከል ልዩነት አለ፣ ይኖራል። በብሔረሰቦች መሃል፣ በሃይማኖት መሃል፣ በክርስቲያኖች መካከል፣ በአንድ ቤተሰብ ባደጉ ሰዎች መካከልም የአመለካከት ልዩነት ይኖራል። ያንን መቀበልና ለምን አንተ ቡና ወደድክ፣ ለምን አንተ ሻይ ወደድክ፣ ለምን አንተ እንዲህ ያለ ፊልም ማየት ትወዳለህ፣ እንዲህ የሚለውን መጥፎ መንገድ ከሆነ እሺ ምክንያት ሰጥተን የምንመልስበት፣ አለበለዚያ ግን ልዩነቶችን መቀበል ማስተናገድ ይገባናል። እና ራሳችንን ደግሞ ማክበር፣ ራሴን ካከበርኩ ሌላውን አከብራለሁ። ያ ሌላውም እኔን እንዲያከብረኝ ያስፈልጋል። እኔን እንዲያከብረኝ ደግሞ የሚያስፈልጉትን ምልክቶች፣ ባህሪያት፣ ሁኔታዎችን አመቻቻለሁ ማለት ነው። ስለዚህ የእኔ ራሴን ማክበር የጓደኛዬንም ቤተሰቦቼንም ባልደረቦቼንም ወደ ማክበር ያመራል። ብዙ ጊዜ አንዳንድ ይሄ ጸያፍ ንግግሮች በጣም ሰውን ዝቅ የሚያደርጉ ሰዎች ራሳቸው ውስጣቸው ዝቅ የሚያሰኝና ውስጣቸው ባዶ የሆነ ችግር ያላቸው ሰዎች ናቸው እንደዛ የሚያደርጉትና ስለዚህ ይሄ አንድኛው ራስን ማክበር፣ ሌላውንም ማክበር፣ ልዩነትን ማስተናገድ፣ መቀበል ያስፈልጋል የሚል ነው። ስድስተኛው በትምህርት በሳይንስና ቴክኖሎጂ ጠቃሚነትና እድገት አራማጅነት የሚያምንና የሚተገብር። አሁን ይህ ትምህርት ይሄም በጣም የዛሬ 10 ምናምን ዓመት ብጽፈውም ማምነው ያለ ትምህርት፣ ያለ ብቃት፣ ያለ ሳይንስና ቴክኖሎጂ አናድግም። አንድ የአሜሪካ የትምህርት አባት ተብሎ የሚቆጠር ሰው ጆን ዱዊ ይባላል። Democracy and Education የሚል መጽሐፍ አለው። Democracy and Education የሚል መጽሐፍ አለው ጆን ዱዊ እና እሱ የሚለው ነገር አለ። የእውነተኛው ትክክለኛ ዲሞክራሲ የሚኖረው ብቃት ያላቸው የተማሩ ሰዎች በአብዛኛው እዛ ህብረተሰብ ውስጥ ሲኖሩ ነው። ያለዛማ ከጎሰኝነት፣ ከሃይማኖት እንትኑ፣ ከስሜታዊነት አይወጡም ብሎ ይከራከራል። እንደውም የአሜሪካንንም ያው ብዙ ነገር ይጎለዋል ነው ዴሞክራሲ የሚለው። እነዚህ ስካንዲኔቪያን ሀገሮች እንደሚሻሉ፣ ይሄ ስካንዲኔቪያን ሀገሮች ማለት እነ ፊንላንድ፣ ኖርዌይ፣ ዴንማርክ እነዛን ስዊድን እነዛ ይዞ እነሱ ይሻላሉ እነሱም ጋር ብዙ ችግር አለ። ምክንያቱም ሴትና ወንድ መካከል ያለውን እኩልነትን በተመለከተ እንበል፣ በጎሳዎች በተለያዩ መልኮች፣ በፈረንጆችም መካከል ያው መናናቁ እንዳለ ምታውቅ ይመስለኛል። እኛ መሀል ብቻ ሳይሆን ያው የጀርመኖቹ እንትን ነገር አለ፣ የፖሊሾቹ አለ፣ ኖርዌጂያኑ፣ ዳኒሹ፣ ሆላንድ፣ ዴንማርኮቹ እኒህ አለና።
አንድ ስዊድናዊ ፕሮፌሰር ያቋረጥኩ፣ አንተ ፊንላንዳዊ ነህ አደል ስለው ጮኸብኝ። ስንት ዓመት ሙሉ ሸዋንግዛው እያወቅከኝ እንዴት ፊንላንዳዊ ትለኛለህ? ስካንዲኔቪያን ናቸው፣ እኩል አይደላቸው። አንተን እንዲህ ብልህ፣ አንተን እንዲህ ብልህ ደስ ይልሃል ወይ ምናምን ብሎ ከአፍሪቃ ጋር ሊያነጻጽር የሞከረው አካሄዱ የባሰ የእሱን ስሜትን ለመግለጽ እዚህ ያለውን አመለካከት በሚያንጸባርቅ ቁጣ ነው የተቆጣው። ላስረዳው ብለውም በሰላም ሳይልና እነሱ መካከል ያለውን ጥልቅ ልዩነት አንዱ ድሮ ገዝቷል፣
ለነገሩ ምንድን ነው፣ ጀርመን ነው ሰውየው?
አይደለም፣ ስዊድናዊ ነው። እንዴት ፊንላንዳዊ ትለኛለህ? እንግዲህ ስዊድን ፊንላንድን ገዝታ
አላቸው።
ብቻ መነሻ ይኖራቸዋል።
እነሱ መነሻ አለ፣ ግን ያንን አልፈው የተጓዙ ሀገሮች ናቸው። አንዱ አንዱ ገዢ ነበር።
ከዛ ቁጣ ሄዶ የእሱን ስሜት ለማብራራት የሄደበት የአፍሪቃ ንጽጽር ግን የበለጠ ሰውየው ምን ያህል ችግር እንዳለው፣ ህመምተኛ እንደሆነ ነው ያሳየውና ትዝ ብሎኝ።
Thank you። ትምህርት፣ ብቃት ያለው ትምህርት፣ አሁን በኢትዮጵያ የትምህርት ሁኔታ መቼም አሳሳቢ እንደሆነ ከላይ እስከታች ግንዛቤ አለ። ብቃት፣ ጥራት፣ ያንን ስራ የተባለውን መስራት ይችላሉ። ያንን መሽን በአግባቡ፣ ያንን ሆቴል፣ ያንን management፣ ያንን እንግዲህ ጥራት በየዘርፉ እኮ ነው ይሄ ትምህርት እንትኖች እንዳሉ በየዘርፉ አሁን ያንን ብርጭቆ እንኳን ንጽህና አጥቦ ያመጣው ንጹህ ነው ወይ? እውነተኛ ንጹህ ነው ወይ? ሐኪሙም የሚሰራው ላቦራቶሪ ቴክኒሻኑ ጋር፣ መምህሩ ጋር እንዲህ የሚለውን የብቃት ጉዳይ በዛ ነው በአብዛኛው የምንለካው። እና ለዚህ የዴሞክራሲ ጋር እንኳ የትምህርት ጉዳይ፣ የብቃት ጉዳይ ወሳኝነት እንዳለው ጃን ዱዊ ይነግረናል ለማለት ነበር። ሰባተኛ፣ በሚመለከተው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ውስጥ የሚሳተፍና አስተዋጽኦ የሚያደርግ። እንግዲህ የወጣቶቹን በተለይ ብንወስድ የሆኑ ማህበራዊ ጉዳዮች ውስጥ፣ የሚመለከታቸው ጉዳዮች ውስጥ መሳተፍ አለባቸው። የሰፈር ጽዳት የሚደረግ ከሆነ እነዚህን የተወሰኑ አቅመ ደካሞችን እንርዳ የሚል ይሆናል። የሆነ ክበብ ይኖር ይሆናል። ትምህርት ቤት ውስጥ HIV AIDS ክለብ ሊኖር ይችላል። እንዲህ እንዲህ የሚመለከቱ ጉዳዮች ውስጥ መሳተፍ አለባቸው፣ መተባበር አለባቸው፣ አስተዋጽኦ ማድረግ አለባቸው። ይሄ አሁን ገንዘብን አይደለም፣ ጊዜን፣ ጉልበትን፣ እውቀትን በዛ የሚገኝ ብዙ ነገር ነው ያለው። ብዙ ነገር ነው ያለው። ይሄ አብሮነትም አብሮ መታወቅም ይሄ የአማራ፣ ኦሮሞ፣ ትግሬ፣ ሀዲያ፣ ጉራጌ፣ ሲዳማ እንዲህ የምንላቸው ነገሮች ሁሉ እዛው እኮ ወደ አንድነቱ ወደ ጓደኝነቱ ያመራል። መሳተፉ፣ አብሮ መዋሉ፣ መነጋገሩ። ስለዚህ በማህበራዊ ፖለቲካዊ ጉዳዮች የተወሰነ ያህል መሳተፍ ተገቢ ነው የሚል ነው። ስምንተኛ፣ በሰዎች ማለትም በብሔረሰቦች፣ በሴቶች፣ በልጆች፣ በግለሰቦች እኩልነት የሚያምን፣ መብታቸውንም የሚያከብር። ይህ ቅድምም ጨረፍ አድርገን የነበረው ከዚህ ጎሳ ስለመጣ እከሌ የበላይ ነው፣ ከዚህ ወንዶች ከሴቶች ይበልጣሉ፣ እንዲህ እንዲህ የሚለው ነገር አያስኬድም። የሚያድግ የሚዳብር አገር ዜጋ በሰዎች እኩልነት በሰዎች መብት የሚያምን ነው። ያንን ያስተናግዳል። ያ ያፍቅር ሁሉንም ይውደድ ማለት አይደለም። የምታፈቅረውንማ በዛው አቅጣጫው በዘዴ አድርግ። ግን ለተወሰኑ እንበል እኔ ያን እንደ በመምህርነቴ እንበል አሁን ዶክትሬት ተማሪዎችን ነው ማስተምረው። 7፣ 8፣ 10 ተማሪዎች ይኖሩኛል። እነዛን ሴት ስለሆኑ፣ ከኦሮሞ ስለመጡ፣ ስለ ትግሬ ከመጡ ብዬ መመልከት የለብኝም። ያ ጽፈው ባቀረቡት በተናገሩት፣ በተዘጋጁት በዛ መሰረት ነው መገምገም ያለብኝ። በእኩልነት መስፈርት አዘጋጅቻለሁ። ብዙ ጊዜ እኛ አሁን ይሄ ትንሽ የዶክትሬት ደረጃ እንዲህ ሲደረስ ያው ብዙ qualitative አይነት ግምገማ ስለሚካሄድ አላረገውም እንጂ ድሮ የማረገው ቁጥር ነው እንደው የምሰጠው፣ ቁጥር XX ብለህ ጻፍ። የየትኛው ጽሁፍ የትኛው ፈተና የማን እንደሆነ፣ የሀጎስ ይሁን የላምቤቦ ይሁን የመሐመድ ይሁን የሸዋን ግዛው ይሁን ላለማወቅና ያ አለዋ ከእንትኑም እኮ እናያለን አለ። አልማዝ ሲባል ማን እንደሆነ መቼም እንደዚህ ነው። ወይም ላምቤቦ ሲባል ማን እንደሆነ እንዲህ እና ያ bias እንዳያደርግ በቁጥርም የምናርምበት አለ። እና ይሄ በሕክምናውም፣ ማህበራዊ አገልግሎት፣ ፖለቲካዊ አገልግሎት፣ በ position እና በስራቸው፣ በብቃታቸው፣ በሰውነታቸው ነው ማክበር፣ በእኩልነት መያዝ አለብን የሚል ነው። ዘጠነኛ፣ ጊዜንና ሀብትን በአግባቡና በቁጠባ የሚጠቀም። መቼም ይሄ ለኢትዮጵያ እኔ መቼ እንደው እንደምንለወጥ በጣም የሚከብደኝ የሚያመኝ ነገር ነው። ዩኒቨርሲቲ ውስጥ በብዛት መምህራኑም ቢያንስ እንግዲህ አንድ 10 ደቂቃ ዘግይቶ እንደሚገቡ መቼም ምታቅ ይመስለኛል። አሁን እኔ ለመፎከር አይደለም። አሁን ተማሪዎቼን ያው ታገኛለህ፣ ግቢ ውስጥ አያለው፣ ጠይቅ። አንድ ቀን አንድ ቀን 5 ደቂቃ ዘግይቼ ገብቼ አላውቅም።
የሚገርም ነው።
አዎ፣ በሰዓቱ። ለምን መጀመሪያውኑ 3 ሰዓት የማልደርስ ከሆነ 3 ሰዓት ለምን schedule አደርጋለሁ? ፕሮግራም ለምን አወጣለሁ? ስለዚህ 3:30 ምደርስ ከሆነ 3:30 ነው የምንገናኘው። 3:30። 10 ደቂቃ ከዘገዩ ተማሪዎቼ በ11ኛው ደቂቃ ላይ በሩ ተዘግቷል። ሰላም ነው ለእኔም ለመማር ለመጡቱ ሰላም።
እነሱም አይገቡም።
እንዴ በቃ አይገቡም። እነሱም ያውቃሉ ይሄንን። ስለዚህ በሰዓት ነው የሚገቡት። ይሄን ያደርጋል ወይ ሰው? አዎ፣ ይሄው እኮ ስለ 40 ዓመት እንትን እኮ ነው የምናገረው። ይሰራል። አዎ ያደርጋሉ። ለምንድን ነው ይሄ ብዙ ትምህርቴን እንግዲህ ቅድም እንዳነሳውም ዶክተሬቴንም ማስተርሴንም የሰራሁት አሜሪካ ነው። አሜሪካን ሀገር በዛችው ነው ፕሮፌሰሩ የሚመጣው። ከ10 ደቂቃ በላይ ከዘገየ ተማሪው ሄዶ ቢሮው ለምን አልመጣህም ብሎ ይጠይቀዋል። አባቴ በሚከፍለው ግብር ለአንተ 10 ደቂቃ የኔ ሰዓት የኔ ጊዜ እንዴ ከ boyfriend ኤ ጋር girlfriend ኤ ጋር ወይ ማጠናበት ወይ ምዝናናበትን ጊዜ ለምን ታባክናለህ ብሎ ይጠይቃል ተማሪው። እዚህማ እኔ እንደው አንዳንዴ ሳይ ተማሪዎቹ ምን ጉዳያቸውም አይደለም፣ ያው ወረቀቱን ለማግኘት እንደሚፈልጉ አይነትም ይሰማኛል። ከዘገየ ወይም እንትን ካለ ጥሎ መሄድ መጥፋት እና እነዚህ ለማንኛውም ዋና ጉዳዬ ጊዜ በጣም በጣም ተመልሶ እኮ ቅድም ጠዋት የነበር ነው ተመልሶ እኮ አይመጣም። አበቃ ሄዷል፣ waste አድርገነዋል፣ ባክኗል። እና ለዚህ የሰዎቻችን እኛ ሁላችንም ጊዜን ሰዓት ማክበርን ያለንን ሀብት በአግባቡ በቁጠባ መጠቀምን ብንለምደው habit ብናረገው የሚል ነው። ዘመናዊ የሆነ አስተሳሰብ ያለው ሰው ያደርጋል ነው።